እንደምን አደራችሁ። እኔ የጭራ እንስሳት ማድለብና የዶሮ እርባታ ማህበር ሀብታሙ አብቦ እባላለሁ። የእኛ የስራችን የምንጀምረው ለአምስት ተደራጅተን ሲሆን በዋናነት ማድለብ ስንሰራ ቆይተን ከማድለብ ተነስተን እንደገና ደግሞ ወደ ዶሮ እርባታ ጀመርን። ከዶሮ እርባታ ስንጀምር ለመጀመሪያ ዙራችን ነው። በአንደኛ ዙር 200 ዶሮዎች በ12 ሺ ብር ወደ ቦታቸው አስገባን። ከነዚህ ከ200 ዶሮዎችም ሁላቸውም በምንም አይነት ጉዳትም የደረሰባቸውም የለም። ሁላቸውም በጥሩ ሁኔታ አድገውልናል። ካደጉልንም ከገቡ 2 ወራቸው ሆኗል። እኛ ያመጣናቸው የ45 ቀን ነው። አሁን 3 ወር ሆኗቸዋል። የዶሮች ማለት ነው። 3 ወር ሆኗቸዋል። እነዚህ ከመጡ እያስከተብን የእንስሳት ሐኪሙን በወቅቱ እየመጣ እየከተበልን ከቤታችን ድረስ እንደዛ በማድረግ እያሳደግናቸዋለን። አሁን ባሉት ደረጃም በዋጋቸው ትምን ወደ 200 ብር ያወጣሉ ብለን አስበናል። 200 ብር ሲያወጡ እያንዳንዳቸው ወደ 40 ሺህ ብር እንደሚደርሱም እኛ ይዘናል። በአጀንዳችንም በሁሉም ነገር ይዘናል። ወደ 40 ሺህ ብር ይዘናል ማለት ነው። ከነዚህ ጥቅሞች አይተን ተነስተንም እንደገና ይህን ሽጠን ሌላ ሁለተኛ ዙር ዶሮዎች ደግሞ ለማስገባት እያሰብን ማለም አሁንም እየፈለግን እንዳለ ሁሉም የማህበሩ አባል ተስማምተንበት ያለ ነው ሲሆን አሁን እነዚህ ከ200 ወደ 250 ዶሮዎች አሸጋግረን 250 ዶሮዎችን ደግሞ አሁንም እንደዚሁ ለቅዱስ ዮሐንስ ገበያ እንደምናደርስ ተማምነን እየሰራን አለን ማለት ነው። እነዚህ ዶሮዎች እንግዲህ ለእንቁላል ጣይነትም የምንጠቀማቸው ይኖራል። እንደገና ገበያ ላይም እንቁላል አሁን ዶሮ ከትንሽ ገበያ ተነስተን ከትልቅ ገበያ ነው የሚያደርሱን። ምክንያቱም አሁን ዛሬ እንቁላል ዛሬ እንኳን በዚህ በጾም ወቅት 3 ብር ከ50 3 ብር እየተሸጠ ነው። ሲገደፍ ደግሞ ከዛ በላይ ስለሚሸጥ እንቁላል እንሸጣለን ብለን ብናስብም ጥሩ ትርፋማ ስላለው አሁን ወደ ዶሮ ጎን በጎን እንሰራለን ብለን እያለነ ነው። እንግዲህ ከዚህ በመቀጠል ጨርሻለሁ።
እንዴት አደራችሁ? ያው እኛ የጀመርነው ከመጀመሪያው በበሬ ድልብ ነበር። በበሬ ድልብ ስንጀምር በመቀጠል ደግሞ ዶሮዎችን አስገብተናል። ዶሮዎችን ያስገባነው 200 ዶሮ ነው። ከዛ በመቀጠል ደግሞ የወተት ላሞችንም ጀምረናል። አሁን ያው እየገዛን ነው አሉ። አሁን የወተት ላሞች ያው እኛ ያዋጣናል ብለን ሶስቱንም የዋሸራ በጎችም አሉ። አራት ነው ስራ ነው እየሰራ ነው ያለው ጎን በጎን። ያው አንዱን እንትን ቢል በአንዱ እንነሳለን ብለን የጀመርነው ነው። ቀጣይ ላይም አሁንም በብዛት የወተት ላሞችን በብዛት እንሰራለን። ዶሮውንም እንደዚሁ 200 አስገብተናል። አሁን ደግሞ 50 ጨምረን 250 ለማድረግ እቅድ አለን ነው። ያው እኛ የምንቀጥለው ይህ ነው። በዚህ ስራችን እንቀጥላለን፣ እንበረታለን። ያው ተበረታችንን ያው እንደዚህ በእኛ ያው እኛ የምንናገረው የእኛ ስራዬን እያየ ወጣቱም ከኛ አይቶ ብዙ ብዙ እድል ፈጠራ አላቸው ወጣቶች እየሰሩ የሚሰሩ ወጣቶች አሉ በእኛ የተነሳ። ስለዚህ ሁሉም ደስ ብሎት የሚሰራ ወጣት ነው ያለ።